بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. فضائل الذكر. በአላህ ስም እጅግ በጣም ሮህሮህ በጣም አዛኝ በሆነው ምስጋና ለአላህ ነው። የአላህ እዝነት በረከትና ሰላም በነቢያችን ሙሐመድ፣ በቤተሰቦቻቸው፣ በባልደረቦቻቸውና እስከ ዕለተ ቅያማ ድረስ ፈለጋቸውን በተከተሉት ላይ ይስፈን። አላህ ስብሓነሁ ወተዓላ ሲፈጥረን እጅግ ባማረ ሁኔታ ላይ ነው የፈጠረን። ከፈጠረንም በኋላ ለምን እንደፈጠረን ግልጽ አደረገልን። የፈጠረንም የእሱን ኢባዳ እንድናደርግ ነው። እሱን አንድ አድርገን ከሱ ውጪ ሌላ እንዳንገዛ አዞናል። እኛም የአላህ ስብሓነሁ ወተዓላ ትዕዛዝ ተከትለን ትክክለኛ የሆኑ ነገሮችን እየሰራን፣ የታዘዝነውን እየሰራን፣ አላህ ስብሓነሁ ወተዓላ ደግሞ እንዳንሰራ ከከለከለን እየተከለከልን ወይ ደግሞ ሳንሰራ አላህ ስብሓነሁ ወተዓላ ጣዓ ወይ ደግሞ የአላህ ስብሓነሁ ወተዓላ ኢባዳ ማድረግ ከኛ ይጠበቃል። እኛም እንግዲህ አላህ ስብሓነሁ ወተዓላ የፈጠረን ለሱ ኢባዳ መሆኑን አውቀናል። ካወቅን በኋላ ደግሞ አላህ ስብሓነሁ ወተዓላ ኢባዳ እንዴት እንደምናደርገው አላህ ስብሓነሁ ወተዓላ ግልጽ አድርጎልናል። ይህም ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ወደኛ በመላክ እሳቸው ሁሉን ነገር በሁሉ ጉዳዮች ውስጥ አላህ ስብሓነሁ ወተዓላ እንዴት እንደምንገዛ ግልጽ አድርገውልናል። ከዚህም ውስጥ አላህ ስብሓነሁ ወተዓላ ከምንገዛባቸው ነገሮች አንዱ የአላህ ስብሓነሁ ወተዓላ ውዳሴ ወይ ደግሞ የአላህ ስብሓነሁ ወተዓላ ዝክር ነው። የአላህ ስብሓነሁ ወተዓላ ዝክር ነቢያችን ሰለላሁ ዐለይሂ ወሰለም በሁሉ ሁኔታዎች ውስጥ፣ በሁሉ ጉዳዮቻችን ውስጥ፣ በሁሉ ኢባዳዎቻችን ውስጥ አላህ ስብሓነሁ ወተዓላ እንዴት ዝክር እንደምናደርገው ግልጽ አድርገውልናል። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይለናል? የአላህ መልእክተኛ በመከተል ጥሩ አርአያ ተደርጎላቸዋል። የአላህን መልእክተኛ በመከተል ጥሩ አርአያ ተደርጎላቸዋል። ያውም የመጨረሻውን አላህንና የመጨረሻውን ቀን አላህንና የመጨረሻውን ቀን ለሚሹት ወይ ደግሞ አላህ ስብሓነሁ ወተዓላንና የመጨረሻውን ቀን ያ ወደሱ የምንመለስበትን ቀን የሚሹት እና አላህን ስብሓነሁ ወተዓላ ውዳሴ የሚያደርጉ ዝክር የሚያደርጉት ነው ይላል። እንግዲህ ውዳሴ ወይ ደግሞ የአላህ ስብሓነሁ ወተዓላ ዝክር ስናደርግ እንዴት እንደምናደርግ ነቢያችን ሰለላሁ ዐለይሂ ወሰለም በሁኔታዎቻችን ውስጥ በሁሉ ኑሯችን ውስጥ ከቀን ከቀን እስከ ምሽት ጠዋት ምን እንደምናደርግ፣ ምን ዝክሮች እንደምናደርግ፣ ምሽት ላይ ምን ዝክሮች እንደምናደርግ፣ ስንተኛ፣ ስንነቃ፣ ስንበላ፣ ስንጠጣ፣ ስንሄድ፣ ስንገባ፣ ስንወጣና በተለያዩ ሁኔታዎች ውስጥ አላህ ስብሓነሁ ወተዓላ እንዴት ዝክር እንደምናደርገው ገልጸውልናል። ታዲያ የእሳቸውን አርአያ መከተል ተገቢ ነው፣ ግዴታ ነው። ስራችንን የሚቀበለው አላህ ስብሓነሁ ወተዓላ እንደዛ ስናደርግ ነው። እና ከዚህ ሌላ ደግሞ አላህ ስብሓነሁ ወተዓላ ውዳሴ ካደረግን፣ ዝክር ካደረግን የምናገኛቸው ብዙ ጥቅሞች አሉ። በዚች በዱንያና በአኪራችን ውስጥ የምናገኛቸው ጥቅሞች በጣም ብዙ ናቸው። አላህ ስብሓነሁ ወተዓላ ምን ይላል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب ይለናል አላህ ስብሓነሁ ወተዓላ። እነዚያ ያመኑት በአላህ ስብሓነሁ ወተዓላ ያመኑት ልቦቻቸው በአላህ ዝክር ወይ ደግሞ በአላህ ውዳሴ ይረካሉ ይላል። ልቦችም በአላህ ውዳሴ ይረካሉና እንግዲህ ልቦቻችን በአላህ ውዳሴ እንዲረኩ እኛም የአላህን ስብሓነሁ ወተዓላ ባዘዘን መሰረት የአላህ ውዳሴ እናደርጋለን። ከዚያ የምናገኛቸው ጥቅሞች ደግሞ የተለያዩ ናቸው። አላህ ስብሓነሁ ወተዓላ ምን ይላል? ወዛኪሪነ አላህ ከሲራን ወዛኪራት አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ ይለናል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ በብዙ አውሺዎች ወንዶችና በብዙ አውሺዎች ሴቶች አላህ ስብሓነሁ ወተዓላ ያዘጋጀላቸው አላህ ራህመት ወይ ደግሞ አላህ ስብሓነሁ ወተዓላ ምህረቱን አዘጋጅቶላቸዋል። ከዚህ የበለጠው ደግሞ በመጨረሻው አላህ ስብሓነሁ ወተዓላ ታላቅ ምንዳን አዘጋጅቶላቸዋል ይላል።
እንግዲህ እኛም ይህንን የአላህ ስብሓነሁ ወተዓላ ምህረትና የአላህ ስብሓነሁ ወተዓላ ያዘጋጀልንን ምንዳ ለማግኘት አላህ ስብሓነሁ ወተዓላ ባዘዘን መሰረት የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሱ ኢኽላስ አድርገን እነዚህን ሁለቱን መስፈርቶች ካሟላን አላህ ስብሓነሁ ወተዓላ ስራችንን ተቀብሎ ከነዚህ ዝክሮች ውስጥ የምናገኘውን ትሩፋቶች እናገኛለን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በውዳሴ ውስጥ ልባችን ይረካል ብሎናል። ልቦች ይረካሉ ብሎናል። ስለዚህ እኛ ታዲያ ልባችን ረክቶ ኢማናችን ጨምሮ ተቅዋችን ጠንክሮ አላህ ስብሓነሁ ወተዓላ የተለያዩ ሀጃዎቻችንን ይሞላልናል ማለት ነው በምናደርጋቸው ውዳሴዎች፣ በምናደርጋቸው ዝክሮች። ለዚህም እንግዲህ አላህ ስብሓነሁ ወተዓላ በርትተን አላህ ስብሓነሁ ወተዓላ ባዘዘን መሰረት ዚክሮችን እናደርጋለን። እንበርታ፣ እንከታተል። ይሄ ፕሮግራም የተዘጋጀው ለእነዚህና ለመሳሰሉት አላህ ስብሓነሁ ወተዓላ ውዳሴዎች እንዴት እንደምናደርግ ነው። በሚቀጥሉት ፕሮግራሞች ውስጥ አንዳንድ ሁኔታዎችን አንዳንድ ቂሳዎችንም ጨምረን እንገናኛለን። እስከዚያው ድረስ ደህና ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።